ከዛሬ ሳምንት በፊት ነው እያለቀስኩ ነበር እዚህ ቦታ ላይ። ዛሬ ግን እየሳቅኩ እየተጫወትኩ ነው። በጣም ደስ ብሎኛል። ብዙ ሰዎች ከአሜሪካ፣ ከዱባይ፣ ከእንግሊዝ ከማይደውሉት የላቸውም። አላመንኩም እንዴ፣ እኔንም መሆኔንም ረስቻለሁ። የእመቤቴ ስቅል በላይ ስቅያለሁ። እንዴ እመቤቴ እውነት ነው የራሴ ነው፣ እንደውም ብር ለከልሻ ምናምን ሲሉኝ እሷን ነው የጠየቅኳትና ደግሞ እንደውም አንድ ጊዜ አለቀስኩ። ለምን አላመንኩም የራሴ መሆኑን። ውሸትሽን ነው፣ እሷ ራሷ አላመነችም። ኧረ ሰርኳዬ እንደዛ አይደለም ሰርካለም ውሸትሽን ነው፣ እኔ እንዳልሰጋብሽ ነው እያለች ነው። እስካሁን አላመነችም። በጣም ደስ ብሎኛል ከምንም በላይ። እኔ ነኝ አይደለሁም እያልኩ ራሱ ግራ እየገባኝ ነው። እስካሁን ድረስ አላመንኩም። እዚህ ሐሙስ ቀን አይደል የመጣሁ፣ ሮለታ ለልጆቼ ራሱ ማበላቸው አጥቼ ሳለቅስ ነበር። እንደገና በሶስተኛው ቀን ይሄ ሲፈጠር በጣም በቃ ደንግጫለሁ። ከመጀመሪያ እንደገባው ስራዬ እናቴን ሙሉ ምርመራ አድርጌ ማሳከም። አመሰግናለሁ። እግዚአብሔር ይስጥልን። እኔም ስላዳመጣችሁኝ በጣም አመሰግናለሁ። በጣም ደስ ብሎኛል። ከምንም በላይ ደስ ብሎኛል። አባዬ እግዚአብሔር ይስጥልን።
ሰላም ጤና ይስጥልን ውድ የእዮሃ ቤተሰቦች፣ ከ9 ቀናት በፊት ሰርካለም የተሰኘች እህታችን እዚህ ስቱዲዮአችን ድረስ መጥታ ከትውልድ ሀገሯ ደራ አንስቶ እስከ ጅቡቲ ድረስ፣ ከጅቡቲም እስከ አዲስ አበባ ድረስ ያሳለፈችውን የህይወት ውጣ ውረድ አካፍላን እንደነበር ይታወሳል።
በቤተሰብ ነው የሚያገባ ነው የምንጋባ፣ በገጠር ማለት ነው፣ በክፍለ ሀገር። ከዛ አገባሁ፣ 12 ዓመቴ ነው ያገባሁ። አዎ፣ ከዛ አዲስ አበባ ከድሬ ወዲያዋ ጅቡቲ በእግሬ ነው 7 ቀን የገባሁ። የራሳችን ሆቴል ልንከፍት ተነጋግረን ያን ሆቴል ከፍተን የ40,000 ብር ነው ፈጀብን እቃው ምኑ ብለን ማለት ነው ጅቡቲ ላይ። እኔም እሱም አንድ ቀን ፊቴንም ፊቱን አጥቁሮብኝ አያውቅም። ምንም ነገር የለም እኮ። እኔ እኮ እውነት ታምር ነው የሆነብኝ። ይሄ ራሱ አሁን ሳወራው በህልም የምናገር ነው የሚመስለኝ፣ በሆነ የማይመስለኝም። ከሌላ ከምትሰሚ ብዬ ከኔ ስሚ ብዬ ነው። ልጆቼ ተኝተዋል። ትልቁ ልጅ ተኝቷል፣ ይሄም ተኝቷል። በቃ አለቀስኩ። ኧረ ብዙ ብዙ ነገር ሌላም ሌላ ነገርም ለማድረግ ፈለኩ። እየሰራሁ ለእሱ ነበር ብር የምሰጠው ጅቡቲ ሆኜ ማለት ነው። እሱ በሚሰራበት ሰዓት ደግሞ እኔን ሲከዳኝ።
ዛሬ ደግሞ የእዮሃ ቤተሰቦችን ማመስገን እፈልጋለሁ ብላ በድጋሚ ስቱዲያችን ተገኝታለች። ከእሷ ጋር ቆይታ የምናደርግ ይሆናል። ተከታተሉን። ሰርካለም እንኳን ደህና መጣሽ።
እንኳን ደህና ቆያችሁን።
እስቲ እንደው ለማስታወስ ያህል ባለፈው ጊዜ መተሽ ያካፈልሽንን ታሪክ በአጭሩ ንገሪን እስቲ።
ባለፈው እዚህ ቦታ መጥቼ በጣም እያለቀስኩ ነበር። ጎዳና ወጥቼ ነበር። ለልጆቼ ማበላቸውም ገንዘብ አጥቼ እየራበብኝ ነበር። ዛሬ ግን እግዚአብሔር ይመስገን፣ የውሃ ተመልካቾች እግዚአብሔር ይስጥልን። በቃ አሁን ደስ የሚል ነገር ገንዘብም አግኝቻለሁ። እግዚአብሔር ይስጥልን።
እንደው ብዙ ሰዎች በአንቺ ታሪክ ልባቸው ተነክቶ ነበረ። ፕሮግራሙን ካስተላለፍን በኋላ አስተያየት የሰጡንም ሰዎች የደወሉም ሰዎች ነበሩ። ያንቺን አድራሻ አስቀምጠን ስለነበር በቀጥታ ሰዎች አንቺን ሲያገኙሽ ነበር። እስቲ እንደው ምን አይነት ምላሽ ሰጡሽ?
አይዞሽ ተበራቺ ይሉኛል። ጠንካራ እናት ነሽ ይሉኛል። በጣም ያመሰግኑኛል። በዛ ሰዓት እኔም ደስ ይለኛል። ለካ ጎበዝ ነኝ ብዬ ራሴንም በቃ በጣም እየደወሉ በጣም ቆንጆ እናት ነሽ፣ አስተዋይ እናት ነሽ፣ ጠንካራ እናት ነሽ ይሉኛል። አይዞሽ ተበራቺ፣ መቼም ከአንቺ ጋር ነን እያሉ ይደውሉልኛል። ገንዘብም እየላኩልኝ ነው። እግዚአብሔር ይመስገን። እግዚአብሔር ይስጣቸው፣ እድሜ ጤና ይስጣቸው። የዓለም ሕዝብ እግዚአብሔር ይስጥልን። በጣም ደስ ብሎኛል ከምነግራችሁ በላይ። የእናትነቴን ደንብ አሁን እያወቅኩ ነው። ልጆቼንም በቃ አሁን በስነ ስርዓት እያቸዋለሁ። እግዚአብሔር ይስጥልን።
እንደው ፕሮግራሙ ከተላለፈ በኋላ ያው ፕሮግራሞች ላይ ለማስታወስ ያህል ስለ ባለቤትሽ አውርተን ነበረ። ለልጆቹ መቁረጥ አቁሞ ነበር። እንደው ፕሮግራሙ ከተላለፈ በኋላ እሱ ድጋሚ ደውሏል?
አልደወለም፣ አልደወለም። እኔም እሱም እኔም ምንም እንትን ያልኩት ነገር የለም። እሱም አልደወለም፣ እስካሁን ድረስ አልደወለም። ለምን ብሎ ይደውላል? እሱ አልደወለም።
እንደው ማትረሻቸውን አጋጣሚዎች እያነሳን እናውራ።
ማለት ብዙ ሰዎች ደውለውልኛል፣ ብዙ ሰዎች ረድተውኛል። ግን እኔ ብዙ ማስታወሰው የለኝም። ለምን ብዙ ጊዜ ያመኝም የጭንቅላትም የመርሳት ችግርም አለብኝ ነበር። ግን አሁን እሱ ሁለት ተስተካክሎልኛል። ብሩክ አየሁ የሚባል አንዱ እያለቀሰ ደውሎልኛል። ከዛ ደውሎ አይዞሽ ችግር የለም ምናምን ብሎኛል። ሌሎችም ይደውላሉ፣ ግን ያው ይሄን ብቻ ነው የማስታውሰው። ሌሎችም በጣም አብዛኛው እንዳዘኑ እንደሚረዱኝ ነው የነገሩኝ ማለት ነው። ግን ረድተውኛል፣ እግዚአብሔር ይስጥልን፣ ተረድቻለሁ። ረድተውኛል፣ ደርሰውልኛል። እንደገና ያው ይሄ ብሩክ የሚባለው በጣም አለቀሰ እና እሱ በቃ አይዞሽ አይዞሽ ምናምን እያለ በጣም አልቅሷል። እሱ ይሄን ብቻ ነው። ሌሎችም ግን እንደዛው ናቸው። ግን ስማቸው ስለጠፋኝ ነው።
በጣም ብዙ ስልኮች ናቸው የሚደወሉት።
ብዙ ስልኮች ስለሚደወሉ እንደ አጋጣሚ እሱን ነው በቃ የማስታውሰው።
ያው
እንደ አጋጣሚ ሌሎችን በቃ ረሳኋቸው። ሲጀመር እንደዚህ ነው እንዲህ ሲሉኝ የኔም ራሱ አልመሰለኝም በዛ ሰዓት እና እሱን አስታውሳለሁ። መዓዛ የምትባል ደግሞ እሷ ደግሞ ሀገርሽ ምንድነው ምናምን ስትለኝ ሀገሬ መግባት እፈልጋለሁ ብዬ ስል ከገባሽ ሀገር ስራ አስጀምርሻለሁ ብላኛለች። በቃ የመጀመሪያ ደግሞ አንዴ የደወለች መጀመሪያ እንደውም ሲጀመረች መቅደስ ነው የምትባል፣ እሷ ደግሞ እንገናኛለን፣ እናወራለን፣ እመጣለሁ ወደ ኢትዮጵያ ስመጣ ምናምን ብላ እሷም የተወሰነ ገንዘብ ሰጥቼ ስራ እንድትጀምሪ አደርግሻለሁ ብላኛለች። ያው ግማሽ ረሳኋቸው፣ ብዙ ሰዎች ብለውኛል፣ ግን አላስታውስም፣ ይቅርታ። ብዙ ሰዎች ከአሜሪካ፣ ከዱባይ፣ ከእንግሊዝ ከማይደውሉት የላቸውም፣ ግን ያው የማስታወስ ችግር ትንሽ ስላለብኝ ይቅርታ። እነዚህን አስታውሳለሁ። ግን ላቂያዎች ብዛታቸው በጣም ብዙ ሰዎች ደውሉልኛል፣ በጣም ብዙ ሰዎች ረድተውኛል። ትንሽ የማስታውሳቸውን ነው እነዚህን በቃ ያልኩ።
እንደው አስቸጋሪ ይመስለኛል። አብዛኛውን ጊዜ ውጭ የሚኖሩ ሰዎች ከኛ ጋር ከሰዓት አቆጣጠራቸው ስለሚለያይ ስልኮች የምትቀበይበት መንገድ እንዴት ነበረ?
በቃ እነሱ ያው በእነሱ ነው የሚደውሉልኝ፣ ለእኛ እንደዚህ ነው ወይ ደግሞ ከምሽቱ በእኛ 12 ሰዓት እንደዛ ይደውሉልኛል። ሌሊት ላይ ያው ብዙ የሚደውል የለም፣ እንዳንረብሽሽ ምናምን ነው ብለው ነው እንትን የሚሉ እያሰቡ ማለት ነው እንጂ እንቅልፍ ምናምን አልከለከሉኝም። በቃ እነሱ በእኛ ጠዋት ነው ይላሉ፣ በእናንተ 1 2 ሰዓት ነው ይላሉ። ረበሽንሽ ወይ ብለው ራሳቸው ደግሞ ይጨነቃሉ። ግን እኔ አልረበሽኝም። እንደዛም የሚሉ ሰዎች አሉ።
እንደው ምን ተሰማሽ እንደዚህ የኢትዮጵያ ሕዝብ ታሪክሽን ሰምቶ ከያለበት የዓለም ጫፍ ሁሉ ያንቺን ለመርዳት፣ አንቺን ለመደገፍ፣ አይዞሽ ለማለት ጥረት ሲያደርግ ስታይ እንደው ምን ተሰማሽ?
አላመንኩም እንዴ፣ እኔም መሆኔንም ረስቻለሁ። የእመቤቴ ስቅል በላይ ሰቅያለሁ እንዴ፣ እመቤቴ እውነት ነው የራሴ ነው እንደውም ብር ለከልሻ ምናምን ሲሉኝ እሷን ነው የጠየቅኳትና ደግሞ እንደውም አንድ ጊዜ አለቀስኩ። ለምን አላመንኩም የራሴ መሆኑን። ከዛ እያደር እያደር የራሴ መሆኑን እንደውም ጭራሽ አሁን ተረጋግጬ አላመንኩም። ለምን በፊት የነበረኝ ህይወት እንደገና ደግሞ አሁን እንደዚህ አይነት ነገር ሲመጣ ግራ ነው የገባኝ። እዚህ ሐሙስ ቀን አይደል የመጣሁ፣ ሮለታ ለልጆቼ ራሱ ማበላቸው አጥቼ ሳለቅስ ነበር። እንደገና በሶስተኛው ቀን ይሄ ሲፈጠር በጣም በቃ ደንግጫለሁ እኔ እና በጣም ደስ ነው ያለኝ ከምነግራችሁ በላይ ነው። በጣም ደስታዬ እንዴት አድርጌ እንደምገልጽ ራሱ አላውቀውም። በጣም ደስ ነው ያለኝ። የኢትዮጵያ ሕዝቦች እግዚአብሔር ይባርክልኝ፣ እግዚአብሔር ይስጥልን። እኔ ከሌላ ከሌላ ማለት ስማቸውን ስለማላስታውስ ብቻ ነው እንጂ ወረቀት ስማቸውን ጽፌ እዚህ ላይ ባቀርበው በጣም ደስ ይለኝ ነበር። በጣም ደስ ነው ያለኝ ከምንም በላይ በቃ።
እንደው አሁን ያለሽበት የኑሮ ሁኔታ ምን ይመስላል? እስቲ ከበፊቱ ጋር አነጻጽረሽ ንገሪን እስቲ።
አሁን ያለሁበት ሁኔታ በጣም ደስ የሚል ህይወት ነው ያለው። በዚህ በሳምንት ውስጥም ቢሆን በጣም ደስ የሚል ህይወት ነው። ልጆቼ የሚገባቸውን ነገር የእናትነቴን ደንብ እየተወጣሁት ነው። ካነሳነስ ልብስ የተሰርቆብኝ ልብስ ራሱ የለኝም ነበር። እንኳን ለልጆቼ እና ለእኔም ተርፌ ቤት ውስጥ ምግብ የሚያስፈልግ ነገርም ካለ ለልጆቼ ሰርቼ ለመስራት በቅቶኛል። በቃ ሳልጨናነቅ እና እግዚአብሔርን እያመሰገንኩ የኢትዮጵያ ሕዝብ እግዚአብሔር ያብዛልኝ እያልኩ እየለመንኩ ነው። እድሜ ጤና ይስጣቸው። ምንም ነገር እንዳይነካብኝ እጸልያለሁ ከአሁን በኋላ።
እንደው ምን ያክል ገንዘብ አገኘሽ? እቅድሽስ ምንድን ነው?
አዎ የተወሰነ ገንዘብ አግኝቻለሁ። ለመጀመሪያ እቅድ የሚሆነው እናቴ በሽተኛ ነች። ማለት በገንዘብ እጥረት ምክንያት አይኗ ጠፍቷል። አንድ አይኗ ጠፍቷል። እናቴ ጨንጓራ፣ ኪንታሮት ብዙ ነገር በሽታ አለ። ከመጀመሪያ እንደገባው ስራዬ እናቴን ሙሉ ምርመራ አድርጌ ማሳከም። ከዛ ቀጥዬ እናቴን አስታምሜ ከዳነችልኝ በኋላ በቃ በተወሰነ ገንዘብ ባለኝ ገንዘብ ስራ መስራት ነው የምፈልግ። ማለቴ ሱቅም ከሆነ የሚችልልኝ ከሆነ ሱቅ እሰራለሁ፣ የማይችልልኝ ከሆነ እንዴት እኔ ሻይ ቡና ምናምን ቡና ጠጡ ምናምን የሚል ነገር ሰርቼ የኢትዮጵያ ሕዝብ እያመሰገንኩ መኖር ነው የምፈልግ። ከአሁን በኋላ ከእናቴ ከልጆቼ ጋር በአንድ ላይ ሆነን መኖር ነው የምፈልግ እና እናቴን መከራ ታሳድጋ ያው ስትታመም ሆነ ምን ስል አቅም ስለሌለኝ ትቻት ወደ አዲስ አበባ መጣሁ። በኢትዮጵያ ሕዝብ ምክንያት አሁን ተመልሼ ወደ ሀገሬ ልገባ ነው።
እነ ኢትዮጵያ ሕዝብ እኔን እናቴንም ልጆቼንም ለማዳን በቃኝ። እግዚአብሔር ይስጥልን። በጣም አመሰግናለሁ። ይሄ ነው የኔ ምኞቴ ለወደፊቴም። እግዚአብሔር የረዱን ሰዎች እግዚአብሔር ይጠብቅልን፣ እግዚአብሔር ይርዳቸው፣ እግዚአብሔር በላይ በላይ ይስጣቸው። ሁሌ ደስተኛ እንዲሆኑ እፈልጋለሁ። ልክ እንደ እኔ አሁን እንዳለሁበት ህይወት አሁን አንድ ነገር የቀረኝ እናቴን ማሳከም ብቻ ነው። እናቴን አሳክሜ ቀጥታ ወደ ስራ ነው መሄድ የምፈልገው። እናቴ ከዳነችልኝ በኋላ እናት አንድ ነች፣ ደግማ አትገኝም። ይሄ ነው የኔ ምኞት አባዬ።
እንደው አዲስ አበባ ውስጥ እየኖርሽ የመስራት ሀሳብ ነው ያለሽ ወይስ ወደ ሀገርሽ ወደ ትውልድ ሀገርሽ የመመለስ ሀሳብ ነው ያለሽ?
ወደ ሀገር የመመለስ ነው የምፈልግ። ለምን ማለት እናቴ ያለኋት እኔ ስለሆንኩ እናቴን ጦር መቅበር ነው የምፈልገው። እዛው እየሰራሁ በቃ እናቴ መከታተል ነው የምፈልግ። እዚህ ሆኜ እሷ እዛ ሆና ያው የእናት ሆድ መቼም እሺ አይልም። ተምትጨነቅ ከምታስብኝ ከበሽታዋ ይባስ ለእኔ በጣም ነው የምታስብልኝ። ከዚህ ኩላ እሷ ጋር ሆኜ ስራዬ መስራት ነው የምፈልገው እና ወደ ሀገሬ ነው መግባት የምፈልግ።
ምን ያህል ጊዜ ትቆያለሽ? ከዚህ በኋላ እዚህ ትቆያለሽ እንዴ?
በቃ የእኛን ፋሲካ ምናምንን ከዋልኩ አለቋቋም ወደ ሀገሬ ነው የምገባ።
የተለየ ምክንያት አለ እስከ ፋሲካ ድረስ አዲስ አበባ እንድትቆይ ያደረገሽ?
አይ ያው ምን መጥተን እናይሻለን ምናምን ያሉኝ ሰዎች ስላሉ ያው እነሱን እየጠበቅኩ ነው። ምክንያት ይሄ ነው እንጂ ከእናቴ ጋር መኖር የምፈልግ እኔ እናቴን አስታምሜ ልጅ እንዴት እንደሆነ እናቴን በፊት እንደዛ እንደነበረች እና አሁን ደግሞ እንዴት ስለሆነች በእኔም እሷ በጣም ጭንቅላቷ ላይ እንደውም በእኔ ነው በሽተኛ አደረኳት። ለምን ሌላ ኑሮ እንዴት እንደዚህ ይሆናል ብላ በቃ ታስብ ነበርና አሁን ደግሞ በፊቱ ደስታዋን እንዲመለስላት ነው። ልክ እኔ ደስ እንዳለኝ እሷም ደስ እንዲላት ነው የምፈልግ።
ከዚህ በኋላ ከቀድሞ ባለቤትሽ ወይንም ከልጆችሽ አባት ጋር ያለሽ ግንኙነት ምን ይሆናል ብለሽ ታስቢያለሽ?
እንደኔ ፍቃድ ካሁን በኋላ እኔ እና እሱ የሚያገናኘን ነገር የለም ምንም ነገር። ለምን ማለት ጥሩ ነው። ለጎዳና በቃኝ እሱ ነው። የማላውቀውን በየጫካውም በየምኑም ሊያሳድረኝ በእሱ ምክንያት ነው። ለምን እኔ ገንዘብ ሰርቼ ለእሱ ሰጠው፣ እሱ ግን ለሌላ ሴት ነበር ለካ የሚያደርገው። እኔ ግን ይሄን አላውቅም። እና ስለ እሱ እኔ ምንም ማውራት አልፈልግም። የልጆቹ ስር እንደዚህ ማለትም ባይኖርብኝ ግን እኔ ስለ እሱ እኔ ምንም ማለት አልፈልግ። ስለ እሱ እኔ አሁን የኔ ደስታ ከልጆቼ ከእናቴ ጋር መኖር ብቻ ነው የምፈልግ። እኔ ሌላ ነገር አልፈልግም። በቃ ደስ የሚል ህይወትም እንደምኖር ተስፋ አለኝ ለወደፊቱ።
እሺ፣ እንደው አገር ቤት ናቸው ያሉት ቤተሰቦችሽ። ከዚህ በኋላ ወደዛ ነው የምትሄጂው። ግን አገኘሻቸው? ደወልሽላቸው? እናትሽ ያሉበትን ሁኔታ?
ደውዬላታለሁ፣ ነግሬያት በጣም ደስ ነው ያላት። ውሸትሽን ነው እሷ ራሷ አላመነችም። ኧረ ሰርኳዬ እንደዛ አይደለም ሰርካለም ውሸትሽን ነው እኔ እንዳልሰጋብሽ ነው እያለች ነው። እስካሁን አላመነችም። እና አይ በእኛ ደግሞ እውነት በእሷ ከማል ቤት ውስጥ ያለው ህግ በእሷ ከማል እውነት እንደሆነ ታውቃለች። በእሷ አስምላት ነው ያመነችኝ። እናቴ ራሱ አላመነችኝም። እንዳላስብብሽ እንዳልጨነቅብሽ ነው እንጂ እንደዚህማ አይሆንም አለችኝ። ከዛ በእኔ ማየት ላይ በእሷ ስልላት እውነት መሆኑን አወቀች። ቤት ውስጥ ሶስት ነን እህትማማቾች። በቃ ቤት ውስጥ ያለው ህግ በእሷ ከማል ምንም ነገር እንትን አንልም። በዛ መሆኑን እርግጠኛ ሆነች። እሷም ከዛ ይዛ ደስ ነው ያላት እሷም እና በስልክ እንገናኛለን።
እንደው በመጨረሻ ቀረ የምትይው ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
አዎ ስማቸውን በእርግጥ ስለማላስታውስ ነው። የረዱኝ ሁላ እግዚአብሔር ይስጣቸው፣ እግዚአብሔር ይርዳቸው፣ ደስ ይበላቸው፣ እድሜ ጤና ይስጥልን። በጣም ደስ ብሎኛል ከምንም በላይ። እኔ ነኝ አይደለሁም እያልኩ ራሱ ግራ እየገባኝ ነው እስካሁን ድረስ አላመንኩም። እና እግዚአብሔር ይስጥልን። ከዛሬ ሳምንት በፊት ነው እያለቀስኩ ነበር እዚህ ቦታ ላይ። ዛሬ ግን እየሳቅኩ እየተጫወኩ ነው። በጣም ደስ ብሎኛል ከምንም በላይ እና እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። የኢትዮጵያ ሕዝብ ሞላው ዓለም እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያብዛልን። በጣም ነው በቃ ከምን በላይ ደስ ብሎኛል። እናንተም ደስ ይበላችሁ።
እሺ ሰርኬ፣ በእውነት እኔም በግሌ በጣም ደስ ብሎኛል። እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ።
አሜን።
ከዚህ በላይ የምለው ነገር የለም። እኔም በጣም በግሌ ደስ ስላለኝ ነው። አመሰግናለሁ። እግዜር ይስጥልን ለነበረን ቆይታ።
አመሰግናለሁ። እግዚአብሔር ይስጥልን። እኔም ስላዳመጣችሁኝ በጣም አመሰግናለሁ። በጣም ደስ ብሎኛል። ከምንም በላይ ደስ ብሎኛል። አባዬ እግዚአብሔር ይስጥልን።